አያት ቅድመ አያቶቻችን ተንከራተው ያቀኑት ስማቸው አማራ ነው። ስለዚህ ለምን ትፈራላችሁ?
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አዳዲስ መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። የፌዴራል ፖሊስ ኮሚሽን ኮሚሽነር ደመላሽ ገብረ ሚካኤል በተቋሙ ውስጥ አዲስ ፕሮጀክት እየሰሩ መሆኑን ታማኝ ምንጫችን ለሀናን አዲስ ገለጹ። ለመሆኑ አቶ ደመላሽ ገብረ ሚካኤል አሁን ላይ ያላቸውን የፌዴራል ፖሊስ ኮሚሽን ኮሚሽነርነት ስልጣናቸውን ተጠቅመው ምን እየሰሩ ይሆን ለምትሉ እንደሚከተለው እናስደምጣችኋለን። አቶ ደመላሽ ገብረ ሚካኤል በኢህአዴግ ዘመነ መንግስት ጀምሮ በብሔራዊ ደህንነት ምክትል ኃላፊ በመሆን እያገለገሉ ሲሆን የኦሮሙማ ፕሮጀክት ሴራቸው የሚጀምረው ከዚያ ነው ይላሉ መረጃውን ለሀናን አዲስ ያደረሱ ምንጫችን። አቶ ደመላሽ ገብረ ሚካኤል የብሔራዊ መረጃና ደህንነት ምክትል ዳይሬክተር፣ ጀነራል አደም የአሁኑ አምባሳደር ማለት ነው፣ የብሔራዊ ደህንነት ዋና ዳይሬክተር በነበረውበት ጊዜ ከሀገሪቱ ሁሉም አካባቢዎች የሚሰበሰቡ መረጃዎች በቅድሚያ አቶ ደመላሽ ፊት ይቀርቡና ተገምግሞና በርካታ ውሳኔና አቅጣጫ ከሰጠባቸው በኋላ ሌላ ሐሰተኛ ሰነድ በአቶ ደመላሽና አቶ አበሮቻቸው በኩል ይዘጋጅና ለዋና ዳይሬክተሩ ለጀነራል አደም እንዲሰጣቸው ይደረጋል። ይህም ለተከታታይ በርካታ ጊዜ የተደረገ ነበረ። ከዚያም አቶ ደመላሽ የተሳሳተውን ሪፖርት መሰረት በማድረግ ትዕዛዝና እቅድ በማውጣት በተሳሳተ መንገድ ህዝብን እንዲያደናግሩ ሲደረግ እንደነበረ የሚገልጹት የመረጃ ምንጫችን፣ ጀነራል አደም አንድ ቀን ይህንን መረጃ ይደርሱበትና አቶ ደመላሽ ገብረ ሚካኤልም ጠርተው ግልጽ አቋም በመውሰድ ተደጋጋሚ ማሳሳቻዎችን እየሰጡ እንደሆነ ይነግሩታል። ከዚያም አቶ ደመላሽ ለጠቅላይ ሚኒስትር አብይ አህመድ ጀነራል አደም እውነታውን እንደደረሰበት ሲነግራቸው ጠቅላዩን ጀነራል አደምን ከስልጣን በማውረድ ከብሔራዊ ዋና ዳይሬክተርነት አውርዶ አምባሳደር አድርጓቸዋል። ጓደኛው ቆይ አውርዶ አውርዶ ምን ሊያደርጓቸው ነው ብሎ ሲጠይቀው አምባሳደር ብሎ እንደመለሰለት ማለት ነው። ከዚያም አቶ ደመላሽ ገብረ ሚካኤል የብሔራዊ ደህንነት ዋና ዳይሬክተር በመሆን ኦነግ በደንብ የትጥቅ ስንቅ ስልጠናና የረጅምና የአጭር ጊዜ ሽምቅ ውጊያ ስልትን እንዲያወጣ በማገዝ ሸኔ ተብሎ በእነ ሽመልስ አብዲሳ የሚታዘዘው ቡድን ኦሮሚያ ላይ የጋራ ኤጀንቶችን በመመልመል የኦሮሞን ወጣት ከተለያየ ስራ እያፈናቀለ ወደ ትጥቅ ትግል እንዲገቡ ያደረጉ፣ ኦሮሚያ ላይ በአባላ ህዝብ ላይ ሊፈጸም የታሰቡ የጅምላ ጭፍጨፋ እቅዶችን በመረጃነት ሲደርሷቸው በዝምታ በማለፍ ለኢትዮጵያ ህዝብ የተሳሳተ መረጃ በማዘጋጀት በመንግስት ሚዲያዎች እንዲወጡ በማድረግ ከፍተኛ ሻጥር ሲፈጽሙ የኖሩ ባለስልጣን እንደነበሩ ምንጫችን አስረድቶናል። ይቀጥላልም። ዛሬ የብሔራዊ ደህንነት ዋና ዳይሬክተር አቶ ተመስገን ጥሩነህ ከአማራ ክልል ፕሬዝዳንትነት ተነስቶ ስልጣኑን ሲይዙት አመነኛው አቶ ደመላሽ ገብረ ሚካኤል የፌዴራል ፖሊስ ኮሚሽን ኮሚሽነር በመሆን ነበር የተሾሙት። አቶ ደመላሽ ይህንን ስልጣን ከያዙ ጀምሮ ደግሞ በፌዴራል ፖሊስ ውስጥ ያለውን አደረጃጀት በኦሮሞ የመተካትና የአንድ ብሔር ብቻ የማስመሰል ፕሮጀክት በመንደፍ የሌሎችን ብሔር ብሔረሰቦች ያገለለ ተቋም ለማድረግ በርካታ ተግባራዊ እርምጃዎችን በመውሰድ በተለይም አማራዎችን በማግለል የጥላቻና የጸረ አማራ ፕሮጀክት ማስፈጸሚያ እንዲሆን በማድረግ በርካታ አዳዲስ ተሿሚዎችን ወደ ተቋሙ በማስገባት በአንድ ብሔር ብቻ የመሙላት አዲስና ኦሮሚያ የምትባል ሀገር የማዋለድ ስራን በተግባር እየሰሩ የሚገኙ ናቸው በማለት ምንጫችን አስረድተው፣ ጀነራል አደም ከስልጣን እየተነሱትም ጸረ ኢትዮጵያ የሆነና ኦሮሞማ የሚባል ፕሮጀክት በመንግስት ተቋም መሰራት የለበትም በማለታቸው እንደሆነ ምንጫችን አስረድተውናል። በሌላ መረጃም ዛሬ በመንግስት ሚዲያዎች የተላለፈው መረጃ እንዲህ ይላል። በአዲስ አበባ ከተማና በዙሪያው የሽብር ጥቃት ለመፈጸም ሲንቀሳቀስ የነበሩ 51 ጽንፈኛ የፋኖ አባላት፣ 174 የህወሓት ጁንታ ቡድን አባላት፣ 98 የሸኔ ቡድን አባላት፣ በከተማው ሁከትና ብጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ 100 ተጠርጣሪዎችና 31 የአልሸባብና የአይሲስ አባላት በድምሩ 454 ተጠርጣሪዎች ሊያደርሱት ያሰቡትን የሽብር ጥቃት እና ትርምስ ቀድሞ በማክሸፍ በቁጥጥር ስር መዋሉን የፌዴራል ጸጥታና ደህንነት የጋራ ግብረ ኃይል አስታወቀ በማለት ሁሉም የመንግስት ሚዲያዎች በተመሳሳይ ደቂቃዎች ውስጥ የፋኖን ስም የሚያጠፋ ዘገባ አሰራጭቷል። ነገሩ እንዲህ ነው። ሰሞኑን 4 ኪሎ ላይ የተፈጠረው አደገኛ ችግር የብልጽግናን አስተዳደር ፍራቻ ውስጥ ስላስገባና የመፍትሄ ሀሳብ የጠፋ በመሆኑ ከፍራቻ የመነጨና ምናልባትም የፋኖ አደረጃጀት ገፍቶ በማዕከላዊ መንግስቱ ላይ ጫና ያሳድራል የሚል ፍራቻ ያዘለ ስለመሆኑ ተያዙ የተባሉት ፋኖችም ደግሞ በስም ዝርዝር የሚታወቁ የፋኖነት ስነ ልቦናም ሆነ የፋኖነት ተሳትፎ የሌላቸው ንጹሐን አማራዎች እንደሆኑና በመንግስትና በግል ስራ ላይ ተሰማርተው የሚገኙ በመሆናቸው፣ ተያዙ የተባሉት ግለሰቦች ደግሞ መንግስት ራሱ ለምኖ ልትገደሉ ነበር እኛን ያሰረፍናችሁ በማለት በማታለያ ወደ እስር ቤት የወሰዳቸው እንጂ በሚዲያ እንደተናገሩ እንዳልሆነ፣ በዚህ አጋጣሚ ፋኖ የሽብር ጥቃት ሊፈጽም ነበር የሚል መረጃ ማውጣቱ የሚያሳየው የአማራን ሕዝብ የወከሉ የአማራ ባለስልጣናትን የመናቅ እንደሆነና ኦህዴድ የአማራ ብልጽግናን በምን ያህል ደረጃ እንደናቀው የሚያሳይ ግልጽ መረጃና ማስረጃ ስለመሆኑ ምንጫችን ያስረዳሉ። በሌላ በኩል የትህነግ ተላላኪዎች ተብሎ በመንግስት የህግ አስከባሪ ተቋም ስም የተመዘገበው ደግሞ አሁን ባለው ተጨባጭ ሁኔታ በሀገር መከላከያ ውስጥም ሆነ በፌዴራል ፖሊስ ኮሚሽን ውስጥ አንድም የትግራይ ተወላጅ ከአባልነት እስከ ስልጣን ደረጃ ድረስ እንደሌለና ከመከላከያና ከፌዴራል ፖሊስ ተቋም ውስጥ የትግራይ ተወላጆች ተለቅሞ በእስር ቤት በአንድ ቦታ ላይ እንደሚገኙ የገለጹት መረጃ ምንጫችን የዛሬው የጋራ ግብረ ኃይል መግለጫ የአራት ኪሎ ድንገተኛ ችግር የወለደው የፍራቻ መግለጫ መስሎ አስረድቶናል። በተጨማሪም ትህነግ አሁን ላይ የሚተዳደረው በሀገሪቱ ህገ መንግስት እንደሆነና ትህነግ እንደ ሀገር ራሱን የቻለ እስካልሆነ ድረስ እንዲሁም አንድ ክልል እስከሆነ ድረስ በዛሬው መግለጫ የተነሳ ሀሳብ ይህንን የአሸባሪነት ደረጃውንና የጥቅምና ጉዳት ደረጃዎችን ለይቶ እንደ ክልል መተንተን ሲገባ ትህነግ እንደ ሉዓላዊ ሀገር የቆጠረ ስለመሆኑ ምንጫችን ለሀናን አዲስ ጨምሮ አስረድቶናል። በሌላ መረጃም ሰሞኑን በመንግስት ደህንነት አክቲቪስቶችና ፖሊስ በባልደራስ ላይ የተከፈተውን የሐሰት ዘመቻ ውጤት አልባ ሆነ። ሰሞኑን በመንግስት ደህንነት እና ፖሊስ ከጥቂት ሳምንታት በፊት ደግሞ የብልጽግና ደጋፊ አክቲቪስቶች በሚዘውሯቸው የ social media አውታሮች የባልደራስን ጥፋት ኃይል አድርጎ ለመሳል የተወጠነ የሚመስል ባልደራስ አስተባባሪነት የስሪላንካ መሰል ህዝባዊ አመፅ እንደሚኖር ተደርጎ ተናፍሷል፣ እየተናፈሰም ይገኛል። ሰሞኑ በመንግስት ደረጃ የተለያዩ አካላትን ሰብስቦ ይህንኑ እስከ መናገርም ተደርሷል። እንደሚታወቀው ባልደራስ ለእውነተኛ ዲሞክራሲ ፓርቲ ከአመሰራረቱ ጀምሮ በህዝብ ጥያቄ አደራና ኃላፊነት የተቋቋመ ህጋዊ መሰረት ያለው የፖለቲካ ድርጅት ነው። የባልደራስ አባላት የትህነግ የኢህአዴግ አምባገነናዊ ስርዓት ከኢትዮጵያ ህዝብ ጫንቃ ላይ ለማላቀቅ ከፍተኛ መስዋዕትነትን የከፈሉ፣ ለ30 ዓመታት የዘለቀ ሰላማዊ ትግልን ሲያስተምሩና ሲመሩ የነበሩ ናቸው። ባልደራስ በቆመለት ዓላማ ቢሆን በዲሞክራሲ መሰረታዊ መርሆች የተቃኘው የፖለቲካ ትግሉ በህግ ማዕቀፍ ውስጥ የሚቀረጹና የሚስተናገዱ ሰላማዊ የሆኑ ማናቸውም አይነት ሰላማዊ ትግል ዘዴዎችንና የትግል ስልቶችን የሚከተል ነው። በዚህ አካሄዱ አስፈላጊውን መስዋዕትነት ሁሉ እየከፈለ ትግሉን እያራመደ ያለ ብቸኛ ድርጅት ነው። ይሄም በህዝብ ዘንድ ሰፊ ተቀባይነትን አግኝተውለታል። በመሆኑም ባልደራስ ከህዝብ የተሰወረ፣ በህዝብ የሚታወቅ፣ በድብቅ የሚያከናውነው አንዳችም እንቅስቃሴ እንደሌለው ህዝብ እንዲያውቅልን እንፈልጋለን ሲል ባልደራስ ለእውነተኛ ዲሞክራሲ ፓርቲ ገልጿል። በሌላ መረጃም ድንበር ተሻጋሪ አሽከርካሪዎች በአፋርና በሶማሌ ክልሎች ውስጥ ማንነታቸው ባልታወቁ ታጣቂዎች ጥቃት እየደረሰባቸው መሆኑን ሀናን አዲስ ሰምቷል። በኢትዮጵያ ነዳጅ ጨምሮ የተለያዩ ቁሳቁሶችን የሚያጓጉዙ ድንበር ተሻጋሪ አሽከርካሪዎች ማንነታቸው ባልታወቁ ታጣቂዎች ጥቃት እየደረሰባቸው መሆኑን ተናግሯል። የአሜሪካ ድምፅ ያነጋገራቸው ሁለት አሽከርካሪዎችና በጥቃት ባለቤታቸውን ያጡ አንድ እናት ከጅቡቲ በአፋርና በሶማሌ ክልል በኩል ወደ መሀል የሀገሪቱ ክፍሎች የሚሰሩ የከባድ መኪና አሽከርካሪዎች ለጥቃት መጋለጣቸውን አስረድተዋል። ግድያ፣ የአካል ጉዳትና ዘረፋ እንደተፈጸመባቸውም ተናግሯል። በተጨማሪም በ2 ወራት ውስጥ አምስት አሽከርካሪዎች በተተኮሰባቸው ጥይት ሲገደሉ ሶስት ደግሞ ለአካል ጉዳት መዳረጋቸውን የከባድ መኪና አሽከርካሪዎች ማህበር ገልጿል። ከአሽከርካሪዎችና ከባለድርሻ አካላት ጋር ውይይት ያደረገው የመንገድ ትራንስፖርትና ሎጂስቲክ ሚኒስቴር በበኩሉ አሽከርካሪዎችን ቅሬታ ተገቢነት ያረጋግጦ አስፈላጊውን የህግ ማስከበር ስራ እንደሚሰራ ያስታወቀ ቢሆንም እስካሁን ግን ምንም አይነት ተጨባጭ ስራ እየሰራ እንዳልሆነ የመረጃ ምንጫችን ለሀናን አዲስ ገልጾልናል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስል ነበረ። በሌላ አዳዲስ ሰበር መረጃዎች እስከምንገናኝ ቸር እንሰንብት። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ፣
ትግል ነውና መራራ፣
ትግል ነውና መራራ፣
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ።
እሄዳለሁ እጓዛለሁ፣
እሄዳለሁ እጓዛለሁ፣ እሄዳለሁ እጓዛለሁ።
እሄዳለሁ እጓዛለሁ፣ እጓዛለሁ፣
እሄዳለሁ እጓዛለሁ፣ በጠረፍ ላይ እሰዋለሁ።
በጠረፍ ላይ እሰዋለሁ፣ ትግል ነውና መራራ፣
ትግል ነውና መራራ፣
ፋኖ ተነስቷል በጋራ፣
ፋኖ
በጋራ።
ፋኖ ተነስቷል በጋራ።
ለእናት ሀገሬ ልሞት፣
ለእናት ሀገሬ ልሞት፣
ለእናት ሀገሩ ይሙት፣
ለእናት ሀገሩ ይሙት።